አሁን በኋላ ምንም ቢፈጠር ምንም ራስን እንዳታጠፋ ቃል ግባልኝ።
ቃል ገባልሻለሁ። አንቺም ቢሆን አትጥፊ፣ ሱቅም አትጥፊ። ዓይንሽን ማየት ለእኔ ትልቅ ነገር ነው።
ዴቭን ከፍቅር ጋር ሳየው በጣም ተረበሽኩ። ለልይ ብቸኝነት፣ ማንም የሌለኝ ያክል ተሰማኝ። ከፍቅር ጋር ሲሆን እኮ ቀንተሻል ማለት ነው። ቅናት ነው ብለሽ ነው?
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ በመላው ዓለም ያላችሁ የቻናል ቤተሰቦች፣ ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰቡን ላለው በተወዳጁና አስተማሪው አደይ ድራማ ዛሬም በአዲስ ክፍል ይዘን መጥተናል። አደይ ኪንጎን ራሱን ከማጥፋት ታድገዋለች። ስለምን ራስህን ታጠፋለህ ስትልም ይህን ውሳኔ ለምን ትወስናለህ ብላ ጥያቄ አቅርባ ለሊሊ ማብራት ሄዳ ስለነበር ኪንጎም እንኳን መጣሽ በማለት እንግዲህ በረኪናውን ይዞ ሊጠጣ ሲል ነበረ ደርሰው ያስጣሉት ማለት ነው። እጅግ በጣም በሚያሳዝን ሁኔታ በቃ አሁን ላይ ራሱን ስቶ እሷ አንቺ ካጠገቤን ካልሆንሽ የኔ መኖር ትርጉም የለውም፣ ስለዚህ ራሴን ባጠፋ ትልቅ መፍትሄ ነው ሲል መልስ ሰጥቷታል። እሷ ግን ብዙ ነገር ካለችው በኋላ ደመቀና ለምለምን ውጡ እኔ ላዋራው ትላለች። ታዲያ እሷ ብቻውን እያወራችው ነው። ደስተኛ ሆኖ ነው እያወራት ያለው። እንግዲህ ለምንድን ነው እንደዚህ ወሰንከው? ለምን የፈለገው ታምር ቢመጣስ ለውጥ አመጣም እኮ ራስህን ማጥፋት በማለት ብዙ የጥን ምክሯን ብትመክርም ቃል ግባልኝ ብላ አስገብተዋለች። እሱን ቃል ገብቶላታል። ነገር ግን ሱቅ እንዳትቀሪ ማፍቀሬን አልተውም እያላት ነው። ራሴን ማጥፋት እንጂ አንቺ ማየት ለእኔ በጣም ጥሩ ነገር ነው እያለም እየነገራት፣ እሷ ግን እንደው ብነግርህም አሁንም ሀሳብ ይሄ ብቻ ነው ወይ ስትልም እቀፊ ብሏታል። እንግዲህ ዴቭ ሁሉን የምታወሪበት መንገድና እኔ አንድ አይደለሁም ሲል ዴቭ እናንተ አንድ ልትሆኑ አትችሉም ስትል ለምን ሲልም መጀመሪያ ላይ አግቷት የነበረው ነገር አስታውሳ አሁን ላይ አንስታበት ነበር ማለት ነው። ታዲያ ይህን ስትለው እሱ አሁን ላይ ይህን ያደረግኩት እኮ መጀመሪያም የኔ ሀሳብ ሳይሆን የደመቀና የፍቅር እጅ ያለበት እነሱ ገፋፍተውኝ እንጂ አንቺን እንደዛ ለማድረግ አስቤ አላቅም ብሎ መልስ ሰጥቷታል። ነገር ግን አደይ ደግሞ ቢሆንም ግን መሆን አልነበረበትም በማለት ይህን ካለችው በኋላ እንግዲህ ትታወጣለች ማለት ነው። እሺ ባለችው ሲል ደመቀ እንግዲህ ለሊሊ ሲነግራት ነበር። በኋላ ግን ሊሊን ተነሽ እንሂድ ብላ ይዛት ሄዳለች ማለት ነው። በሌላ በኩል ዴቭ አሁን እንደገና ፍቅሩ አገርሽቶ ፍቅርን አልፈልግሽም የሚል ቃላቶች በተደጋጋሚ እየተናገራት ነው። እሷ ግን እኔ እያፈቀርኩህ ለምን ትርቀኛለህ? ከኔ ጋር ሆነህ ለምን አደይን ታስባለህ? ብትልም እሱ ግን ያው የድሮ ሁኔታ ተመልሶ መጥቷል ማለት ነው። እንግዲህ እሷም ቢሆን እውነት ለመናገር ትወደዋለች፣ የተለየ ስሜት አላት። አሁን ላይ ሁለታቸውን በምታይ ሰዓት በጣም ነው የምትናደደው እንደምናያት ማለት ነው። እውነቱንም ዛሬ ለለሊ ጓደኛዋ አልደብቅሽም ለሱም ሆነ ለባርኮት ፍቅር ባይኖረኝም ግን ከፍቅር ጋር ሳየው ዴቭ በጣም እናደዳለሁ ስትልም ገልጻላት፣ ይህ ማለት ቅናት ነው ትወጇለሽ ማለት ነው ብላ መልሳላታለሽ ማለት ነው። ሌላ ሊዲያ ቀበጧ ወደ ኤላ ቤት ሄዳ እንግዲህ ከኤላ ጋር በተቀመጠችበት እንግዲህ አንዳንድ ነገሮች እያወሩ ቸኮሌት እንደገዛላት ነግሯት ነበር ለሊሊ። እሷ ግን ለኔ እንዴት አትገዛም ስትል ቸኮሌት ትርጉም እንዳለው ሊሊ ነግራኛለች፣ ስለዚህ አልገዛም ሲል ነበር። ድሮ ድሮ ደስተኝ ነበር፣ አሁን ላይ ግን ሊሊን ስለሚከፋት አባት መቼም ከቤት ይቀር አይለኝም እያለም ሲመልስላት ሂጅልኝም አይነት ሁሉ ጥያቄ አንስቷል። እሷ በፈጣጣው እዛ ብትቀመጥም እሱ ግን አልፈለጋትም ማለት ነው። ታዲያ ወደ kitchen ሄዳ የተቀመጠውን ቸኮሌት ይዛ ወጥታለች። እሱ እንደያዘች አላወቅም። መንገድ ላይ ሊሊን ስታገኛት ቸኮሌት እየበላች እስካሁን ከኔ ቤት ነበርሽ ወይ ስትል አዎ ነበርኩ ብላ ኤላ ቸኮሌቱን እንደሰጣት ስትነግራት በጣም ተናዳ ነበር ወደ ቤት እየሄደችው ማለት ነው። በሌላ በኩል ከአክስቷ ጋርም ትልቅ ጭቅጭቅና ችግር ውስጥ ናት። አክስቷ እንግዲህ ሊሊ ላይ መጥፎ ስራ ልትሰራ እያስፈራራቻት እንደሆነ ተመልክተናል። እሷም ለኤላ እየነገረችው እሱ ግን የፈለገው ነገር ይሁን አይዞሽ፣ ምንም እንዳትፈሪ እያለ ሲያበረታትም ተመልክተናል። እንግዲህ ፍቅር አደይን እያሰቃየቻት ነው። ከዴቭ ፊት አትቅረቢ ብዙ ነገሮችን እያለቻት ነው። እኔ እኮ ዴቭ ያንቺ ነው ተይኝ ብትላትም በየሰዓታቱ እየጠራች ጭቅጭቋን ቀጥላበታለች ማለት ነው። ዴቭም ክትትሉን ከአደይ ጋር አድርጓል። በተኛችበትም ሄዶ የኔ ንግስት እያለም እንግዲህ እየተመለከታት ጸጉሯን እየነካካ ባለበት ነበር ከእንቅልፏ ባና የተነሳችው። ምን ታደርጋለህ ዴቭ ከዚህ ስትልም ደንግጣ ተነስታ እየጠየቀችው ነበር። አሁን ላይ ሁሉ ነገር አገርሽቶበት ፍቅርን ትቶ ሁሉ ነገሩ አሁን አደይ ሆናለች። ከፍቅር ጋር ሆነህ ትጎዳታለህ፣ ተው አብረን አንታይ ብትለውም እሱ ግን አንዴ እንደማልወዳት ደግሜ ደጋግሜ ነግሬያታለሁ። ስለዚህ አይመለከተኝም፣ ስለሷ ጉዳይ ላወራ ሳይሆን አንቺን ብቻ ነው እኔ የምወድሽና የማፈቅርሽ በማለት በሙሉ አፉ እየነገራት ነው። እሷም ተወኝ እባክህ እኔ አልሆንህም፣ አሁን ላይ የዚህ ፕሮግራም የለኝም ብትልም እሱ ግን ፍቅሩን እንድትቀበለው ደግሞ ደጋግሞ እየነገራት ነው። የኪንጎን ጉዳይ ያሳዝናል። በፍቅር ጉዳይ እንደማትቀጥል ነገር ግን ደግሞ ያለበት ሁኔታ አሳዝኗትም ዛሬ ላይ ጊዜ ሰጥተውም ስታወራው ተመልክተናታል። ባርኮትንም ቢሆን እንደማትወደው በፍቅር ጉዳይ አትፈልገውም። ይህን ግልጽ አድርጋለች ዛሬ ላይ በወንድምነት እንጂ ማለት ነው። ዴቭ ደግሞ ጥያቄው እየተደጋገመ ነው አሁን ላይ እየመጣው ማለት ነው። እንግዲህ ወደ አክስቷ ብዙ ነገሮችን የፍርድ ቤትም ቀጠሮ ስላለባት ብዙ ነገር ካወራሽ በኋላ ከኤላም ጋር ብዙ አውርታ ቸኮሌት ለሊዲያ ሰጣት አሉ በማለትም እንግዲህ ይህን ጥያቄ አኩርፋ ስለነበር ሊሰጣት kitchen ውስጥ በመፈለግ ላይ ያለ ነበር። ምንድነው የምፈልገው ስትል እንግዲህ ቸኮሌት ገዝቼልሽ ነበር ግን አጣሁ ሲል እንደገዛህልኝ ለማን ተናግረሃል ስትልም ለሊዲያ እንደተናገረ ሲነግራት እየበላችሁ እንደሄደች እና አንተ እንደገዛ ያላት ነግራኛለች ስትለው በዚህ ነበር እያኮረብሽኝ እኔ ላንቺ እንጂ ለእሷ መች ገዛው በማለት እንግዲህ ሁለታቸውም በፈገግታ አይተናቸዋል ማለት ነው። ሊዲያም ለወንድሟ ዛሬ ላይ ዘፈን ዘፍናለታለች ለዴቭ ማለት ነው። ስደንስለትም ነበር። እሱም በጣም ደስተኛ ሆኖ ነበረ የእሷን የጋበዘችውን ዘፈን ሲሰማ ማለት ነው። እየዘፈነችለት ቪዲዮ የቀረጻትም ተመልክተናል። ወንድሜ ዘና በልልኝ እያለችውም አይተናል ማለት ነው። እሷም አሁን አገር ሽቶባት እንደገና ወደ ኤላ ቤት መመላለሱን ጀምራለች ሊዱ። እሱ ግን ፊት እየነሳት ነው ማለት ነው። ታዲያ ይህ ባለበት የፍርድ ቤት ቀጠሮ እንዳለባት እንግዲህ ኤላ አብሯት መሄድ እንደማይችል ያወቀችው ለምለም ሊዲያንም እንግዲህ አትፈልግም እዛ ቤት እንድትመጣ አስጠንቅቃ ነግረዋለች። አደይም ብትሆን አይፈቀድላትም ከቤት። ስለዚህ ከነ ኪንጎ ጋር ልሂድ እንዴ ከነ ደመቀ ጋር ስትልም ሂጂ ብሎም ይፈቅድላታል ማለት ነው። እንግዲህ እነሱ ባሉበት ቦታ ሰፈራቸው እየፈለገቻቸው ነው። አብረዋት እንዲሄዱ ነበር እሷ ግን ነገር ግን ሌላ አጋጣሚዎች ተከስተዋል። እንግዲህ ጥቁር በጥቁር በመልበስ ደመቀ እየተከታተላት ነው። ደመቀ መሆኑን አላወቀችም። እሷ ፈርታ በጣም ትሮጣለች። ስትሮጥ ትሮጣለች። ስትቆም ፊቱን ዙሮ ይቆማል። ማንነቱን አታውቅም። ሊሰርቃት የሚከታተላት ሰው እንግዲህ ደመቀ ነው እኛ ያየ ነው። እሷ ደግሞ ማንነቱን አላወቀችም። ፈርታ ስትሮጥ ትሮጣለች፣ ይሮጣል አብሮ፣ ስትቆምም ይቆማል። ግራ ግብት ብሏት ተመልክተናል። በስተመጨረሻ እንግዲህ ሊሆን የሚችለው የአሁኑ ደመቀ ከቤዛ ጋር ሆኖ ስርቆትን ተሰልፎበታል ስራችን ብለው ማለት ነው። ይሄ ደግሞ እነሱ አሁን ስራቸው ስለሆነ እሷን እውነት አውቀዋት ይሁን ሳያውቃት ይሁን አጥምዷታል። እሷ ግን ወደ እነሱ ነበር መንገዷን ያቀናችሁ ማለት ነው። እንግዲህ ለማንኛውም አድማጭ ተመልካቾቻችን ያው ኪንጎን አደይ ከሞት ስላተረፈችው በጣም ደስ ብሎናል። እንግዲህ የለምለምም ሳትሰረቅ ትቀራለች ብለን እናስባለን። ከነገሩ ይታደጓታል ብለን እናስባለን። ምናልባት ማንነቷን ስላላወቀ እንደሆነ የሚከታተላት የሚል ግምትም አለን። እናንተስ ምን ታስባላችሁ? የእናንተንም ሀሳብ አስተያየት በአደይ ድራማ ላይ በዛሬው ክፍል በ comment ግለጹልን። አደይ እንግዲህ እውነት ዴቭን እሺ ብላ ልትቀበለው ነው ወይስ ደግሞ አሁንም እንደማትሆነው እየነገረች እሱ በዛው እየተሰቃየ ሊቀጥል ነው? የወሰነ መስሎን ነበር፣ ነገር ግን አልወሰነም። እንደገና ግራ ገብቶት ፍቅርንም ቢሆን አወዛግቧታል። እሷ ደግሞ ለአደይ የባሰ ጥላቻና ሌላ በቀል ያሰበች ትመስላለች። በተለይ ይህንማ ደግሞ አፈቅርሻለሁ የሚለውን ካወቀች እና በጆሮዋ ከሰማች አደይ እዛ ቤት ውስጥ በሰላም ብትወጣ ብለን እንመኛለን። ነገር ግን እሷ ትበቀላታለች የሚል ስጋትም አለብን። ሊሊም እንግዲህ ከስርቆት ድና ብትመለስ ደስ ይለናል ማለት ነው። እናንተም በ comment ግለጹልኝ ሀሳብ አስተያየታችሁን። ለቻናል አዲስ የሆናችሁ subscribe፣ ቪዲዮውን ደግሞ like እና share በማድረግ ቤተሰብ ሁኑ። አብራችሁኝ ስለቆያችሁ አመሰግናለሁ።